ዩአደን ክፍል 52ኛ። እንግዲህ ዛሬ እንዳየነው ማሂ መታሰር የለባትም የምትሉ እስኪ በ like አሳዩ ማለት ነው። ማህዬን የምትወዱ በሙሉ መታሰር የለባትም መከራዋ በዛ የምትሉ እስኪ በ like አሳዩ ማለት ነው ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔማ ግሪስ family ቤተሰቦች እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት ማሂ መታሰር የለባትም እሰይ ሄሩት በዩአደን ያደረገችው ራሷ ላይ ደረሰ፣ አበደች። እስኪ ሄሩት ስላበደች ደስ ያለው ማን ነው? ሄሩትዬ እንግዲህ እስከ ዛሬ በሰራችው ወንጀልና ጥፋት ምክንያት አብዳለች፣ ራሷን ስታለች ማለት ነው። እንግዲህ የሰው ማበድ ባያስደስተኝም ደስ ብሎኛል፣ እንደ ስራዋ ሆኗል ማለት ነው። እንግዲህ ሀረግንም ደግሞ ይልቀቁልን ቶቶሎ ማለት ነው። ድምጻችን ይሰማ የምትሉ እስኪ በ like አሳዩኝ። ሀረግ እየቆዩ ነው የሚለቁት በነገራችን ላይ 4 ቀን 8 ቀን ከዛም በላይ 2 ሳምንት እንደዛ ይቆያሉ። ቶቶሎ በቀን በቀን ይልቀቁልን የምትሉ እስኪ በ like አሳዩ ማለት ነው ውዶችዬ። እንግዲህ ማሂ በመታሰሯ እንደኔ የከፋችሁ ደግሞ እንግዲህ ማሂዬ ምንም ጥፋት የለባትም የምትሉ ሁላችሁም ያው ከጎኗ እንቁም ማለት ነው። እንግዲህ የዮሐንና የሳሚ የማሂ ወዳጆች like ማድረጋችሁ እንዳትረሱ ማለት ነው። በጋሼ ግሩሜ መሞት ደግሞ ያዘናቸው እስኪ ላያችሁ በ like ማለት ነው። ጋሼ ግሩሜ በጣም ጨዋ ጥሩ ሰው ተጫዋች፣ ሳቂታ፣ ሀቀኛ ነበር ማለት ነው። እንግዲህ ይሄ ፊልም ያው ወደ መጨረሻው እየሄደ እንደው አላቅም። ሊዳ የምትባለው ልጅ እንደ እናቷ መርዝ እንደኔ የሚጠላት ማን ነው? እስኪ ሊዳያን ማለት ነው። ሊዳ የምትባለው ልጅ እንደኔ የሚጠላት ልክ እንደ እናቷ መርዝ ነች ማለት ነው። እኔም በጣም ነው የምጠላት። ያው በነገራችን ላይ የምታወራው ያው ድራማም ቢሆን በጣም የሚያስጠላ ስራ ነው የምትናገራቸው ቃላቶች፣ የምትሰራው ስራ ልክ እንደ እናቷ ነች ማለት ነው። እንግዲህ ማሂ መታሰር የለባትም የኔ ምስኪን መከራሽ በዛ። የዋድና ሳሚ አብራችሁ መሆናችሁ ደስ ይላል። ሄሩት እንኳን አበርሽ፣ ሄሩት እንኳን አበርሽ ሸረኛ ነበረች ማለት ነው። ማሂ ግን መታሰር የለባትም የምትሉ እስኪ በ like አሳዩኝ። ማሂዬ መታሰር የለባትም የምትሉ በሙሉ በ like አሳዩኝ ማለት ነው። መከራሽ በዛ። ዮአድና ሳሚ አብራችሁ መሆናችሁ በጣም ነው ደስ የሚለው። ዮአዳና ሳሚዬ እንግዲህ ለእኛም ደስ ብሎናል አብራችሁ በመሆናችሁ። እንግዲህ የዚህ ፊልም በጣም ደስ የሚል ተከታታዮች በሙሉ ያው ሊዲያ እርጉም ናት። በነገራችን ላይ አባቷ እንኳ ሞቶ ዮአደንን ለማሳሰር ነበር እየጣረች ያለችው። ሊዲያ ያው አባቷ ሞቷል፣ ግን ቢሆንም አባቷ እንኳ ሞቶ ዮአደንን ለማሳሰር እየጣረች ያላደረገችው የለም ማለት ነው። ብዙ ነገር እያደረገች ነበር እንደምናየው። ያው እንግዲህ ሁላችንም ሊዳ ተንኮለኛ የእናቷ ልጅ አባትሽ ሙቶ እንደዚህ ታደርጊያለሽ፣ ዳረተው ግድ የላቸውም። ያው ሊዳዬ እንግዲህ ያው አባቷ ሙታ እሷ ተንኮል እያሰበች ነበር በሀዘን ላይ ማለት ነው። እንግዲህ ሊዲያ የእናቷ ልጅ ናት፣ ክፉ የከፋች ናት ማለት ነው። እንግዲህ አባቷ ሙቶ እንደዚህ አይነት ድርጊት ለማድረግ እየሞከረች ነበር። ያው በጣም የምታስጠላ ልጅ ነች። ሄሩትዬ አበደች። ይቺ ክፉ ክፉ ናት ማለት ነው። ክፉ ማህልዬ መታሰር የለባትም የምትሉ እንግዲህ እስኪ በ like አሳዩኝ መታሰር የለባትም። ያው ሊዲያ ግን አሁን እንኳን አባቷ ሙቶ እንኳን ተንኮል አልተወችም ማለት ነው። እንግዲህ እንደምታዩ ማህዬ መታሰር የለባትም የምትሉ በ like አሳዩ ማለት ነው ውዶችዬ።
እንግዲህ ይቺ ሊዳ የምትባል ተንከሲስ አሁንም የእናቷን ክፋት ይዛለች። ክፋት እንደማይጠቅም ከእናቷ አትማርም። የሚገርመው ይህ ደግሞ የሚባል ልጅ ነው ማለት ነው። እንግዲህ ያው እንደምታዩት ፊልሙን ማሂዬ መፈታት አለባት፣ ሊዳ ትታሰር የምትሉ በ like አሳዩ ማለት ነው። ማሂዬ መታሰር የለባትም፣ በ like አሳዩ ማለት ነው። እንግዲህ እንደምታዩት ፊልሙን ያው ማሂ ልትታሰር ነው ማለት ነው። ሊዳን ነበር ማሰር ያለበት። ያው መቼም ሀቅ ለሚሰራ ሰው፣ ሀቅ ለሚያወራ ሰው ይቻለም አይደለችም ማለት ነው። እሺ እንግዲህ ግሩም አልሞተም የሚልም ነገር አለ። አልሞተም ነገሮችን ራሱን ደብቆ ላለማከታተል ነው። እንግዲህ ያው ሞተ የሚባለው ውሸት ነው ማለት ነው። ተደብቆ ነገሮችን ለመከታተል አስቦ ነው። እንግዲህ ሀረግ ሊያዘገዩ ሲፈልጉ ይሄን ቶሎ ይለቃሉ። ያው አዎ የዋደንም ሀረጌን ያው አንድ 4 ቀን 8 ቀን እንደዛ እየቆዩ ነው የሚለቁት። የአደንን ደግሞ አሁን ፈጠን ፈጠን እያደረጉት ነው። እኛ እንጠብቃለን ማለት ነው። ሀረግም ሆነ የአደን በጣም እንወዳቸው፣ ደስ የሚሉ ትምህርት የሚሰጡ በጣም ደስ የሚሉ ናቸው። እንግዲህ ሰው የእጁን ፍሬ ሲበላ ደስ ይላል። ወይዘሮ ሉሊት እንግዲህ አይዋ እንደምታዩት ሀረግንም ልቀቁልን እንድለቁልን እንፈልጋለን። ያው ሀረግ ላይ ብዙ ጊዜ ድራማ ሲለቁ እየቆዩ ነው። ለምን እንደው አላቅም። አሁን ደግሞ የዋደንን ፈጠን ፈጠን እያደረጉት ነው። እንግዲህ ሊዳ ተንኮልሽ አቃጥሎ ሊደፋኝ ነው። አዎ ሊዳ በጣም ነው ተንኮለኛ ነች። እንግዲህ አባቷ ሞቶ ተንኮል ታስባለች ማለት ነው። ሄሩትም አበደች። እንግዲህ ሁሉም ቦታውን እየያዘ ነው ማለት ነው። ያው በጣም ደስ ይላል። ቀጥሉበት እንላለን ማለት ነው ፊልሙን። እስኪ ፊልሙን የምትወዱ ያው ሄሩት የምር እብደቱ አምሮብሻል። ሄሩትዬ እብደቱ አምሮባታል። እንግዲህ ትጨምር የምትሉ ደግሞ በላይ ካሳዩ ማለት ነው። ያው ክፉ ሰው መቼም እንትን አይልም። ማሂ መታሰር የለባትም የምትሉ like አድርጉ እስኪ። ማሂ መታሰር የለባትም፣ ለሄሩት ሲያንሳት ብቻ ልብ አንጠልጣይ ነው። ሊዳ ደግሞ ነገር ብቻ ነው ቀለቧ ነው። እንግዲህ ነገር ብቻ ነው የምትቀለበው ማለት ነው ሊዳ። ያው አባቷ ሞቶ ነገር ነው ማለት ነው። የአደን አጎት መሞት የለበትም ነበር። ሁሉም ፊልሞች ላይ ደግ ደግ ሰዎች ይሞታሉ። ትምህርቱ ምንድነው አልገባኝም የሚሉም አሉ ማለት ነው። ያው የዮአደን አጎት ተደብቆ ነው አልሞተም እያሉ ነው። እንግዲህ ያው ፊልሙ ገና ነው ይመጣል ማለት ነው። አሁን ተደብቆ አልሞቷል ተብሏል። አንድ ቀን ብቅ ይላል። አብሽሩልኝ ማለት ነው ውዶችዬ። ወይኔ ማሂ ለዮአዳን እኮ የማትሆነ የላትም። ምን አለ ለእኛም እንደዚህ መጽዋት የሚከፍል ጓደኛ ቢኖረኝ። ውይ ሊዳ ሰይጣን፣ ወይኔ እድሌ። ሄሩት የእጅሽን ነው ማሂ ትፈታ የምትሉ ድምጻችን ይሰማ። ሄሩት የእጅሽን ነው ማሂ ትፈታ የምትሉ እንግዲህ በላይ ካሳይ ማለት ነው። ማሂ የኛ እንቁ ደስ የምትል ተጫዋች ሳቂታ አይናፋር እንቁ የሆነች ልጅ ነች። እንግዲህ የዋህ ነች ማለት ነው። ደግሞ በጣም ግርም ያለኝ ነገር የሄሩት እንደዛ መሆኗ ለሰው የቆፈሩ ጉድጓድ ለራስ ይሆናል ሆነ ነገሩ። አይ ለሰው የሆነ መጥፎ ነገር ካሰብን ለራሳችን መሆኑ አይቀርም ማለት ነው። ሀረግንም ልቀቁልን። ያው ሀረግን እንግዲህ እንደሚለቁ ተስፋ አለን ማለት ነው። ሁላችንም አብረን የምንከታተል ይሆናል። ኤፋና ጽን ያመልጣሉ ወይስ ሁለቱም ይያዛሉ? ምን እንደሚፈጠር ለማየት የጓጓ ማን ነው? እንግዲህ እንደኔ ጓጓ ሁለቱም ይያዛሉ። ምን እንደሚፈጠር ለማየት እንግዲህ ወይም አንደኛው ይያዛል ወይም ሁለቱም ይያዛሉ ወይም ያመልጣሉ ማለት ነው። ድራማው እየቀጠለ ነው፣ ግን በ15 ቀን አንድ ቀን የምትለቁ ተጨንቀን እንሙት። ይቺ ተንከስ ደግሞ ጥገኛ ሆኖ አመሏን አታስተካክልም ያለው ማለት ነው። ይሄን ድራማ የምታዩ ወገኖቼ እንግዲህ ሁላችሁም like ማድረጋችሁን እንዳትረሱ ማለት ነው።